ክቡራት አድማጭ ተመልካቾቻችን፣ እየተከታተላችሁ ያላችሁት ኢቲ ኒውስ ነው። Like፣ share፣ subscribe እያደረጋችሁ እስከ መጨረሻው ተከታተሉን። ወደ ዝርዝር ዜናው ከማለፋችን በፊት ዋና ዋናዎቹን እናስቀድማለን። በኦሮሚያ ክልል እናቱንና አራት ሰዎችን በእሳት አቃጥሎ የገደለ ግለሰብ በእስራት ተቀጣ። የአማራ ክልል መንግስት በጎንደር የህፃን ልጅ መታገት እና መገደል የመንግስት የጸጥታ ኃይሎች እጃቸው አለበት አለ። ኡጋንዳዊቷን አትሌት የቀድሞ ፍቅረኛዋ ነዳጅ አርከፍክፎ ባደረሰባት የእሳት አደጋ ሞተች። በአሜሪካ በአንድ ትምህርት ቤት ላይ በደረሰ ጥቃት አራት ሰዎች ሲገደሉ የ14 ዓመት ልጅ በቁጥጥር ስር ውሏል። የሚሉ ሲሆኑ subscribe እያደረጋችሁ እስከ መጨረሻው ተከታተሉት። በቅድሚያ በኦሮሚያ ክልል ኢሉ አባቦራ ዞን ዳሪሙ ተብሎ በሚጠራ ወረዳ አንድ ግለሰብ ወላጅ እናቱን ጨምሮ አራት የቤተሰብ አባላትን ጭካኔ በተሞላበት ሁኔታ ሕይወታቸው እንዲያልፍ ካደረገ በኋላ በጽኑ እስራት ተቀጣ። በዳሪሙ ወረዳ ቤና ሶስተኛ ተብላ በምትጠራ መንደር አህመድ ኡስማን የተባለው ወንጀለኛ ወላጅ እናቱን፣ እህቱንና የ8 ወር ጨቅላ የሆኑ መንትያ የእህቱን ልጆች በእሳት ተቃጥለው ሕይወታቸው እንዲያልፍ ማድረጉ ተገልጿል። የኢሉ አባቦራ ዞን አቃቢ ሕግ የተለያዩ ወንጀሎችን የስራ ሂደት ባለቤት አቶ ጉታ ዲጉማ ለቢቢሲ ሲናገሩ ግለሰቡ በአራት የገዛ የቤተሰብ አባላቱ ላይ አሰቃቂ ወንጀሉን የፈጸመ ሰኔ 29 2016 ዓ.ም ነው። ወንጀሉ በተፈጸመ ዕለት ግለሰቡ ከእናቱ የጠየቀውን የገንዘብ ብድር ባለማግኘቱ የቂም በቀል ይዞ እስከ እኩለ ሌሊት ድረስ ተደብቆ ቆየ ይላሉ። የዞኑ አቃቢ ሕግ ባልደረባ እንደሚሉት ከሆነ ከሌሊቱ 7 ሰዓት ሲሆን አህመድ ኡስማን የተባለው ግለሰብ ወደ ወላጅ እናቱ ቤት በመመለስ አራቱ የቤተሰብ አባላት ያሉበት የሳር ክምር ቤት ላይ እሳት አያይዟል። ወደ እናቱ ቤት ተመልሶ አራቱ ሰዎች ከውስጥ እያሉ ከውጭ በሩን ዘግቶ እሳት አያያዘ በማለት የወንጀል ድርጊቱ የተፈጸመበትን ሁኔታ አቶ ጉታ አስረድተዋል። በዚህም ምክንያት የፍርደኛው እናት፣ እህት እና የ8 ወር ዕድሜ ያላቸው የእህቱ መንትያ ልጆች ሕይወታቸው ማለፉን ጨምሮ ተናግረዋል። የወንጀል ድርጊቱ ከተፈጸመ በኋላ ግለሰቡ በቁጥጥር ስር ውሎ ምርመራ ተደርጎ የክስ ሂደት በኢሉ አባቦራ ዞን ከፍተኛ ፍርድ ቤት ሲታይ መቆየቱን ተናግረዋል። በፍርድ ሂደት ላይ ተከሳሹ ከዚህ ቀደም የወንጀል ክስ እንደሌለበት፣ አካል ጉዳተኛ መሆኑንና ባለቤቱ ነፍሰ ጡር መሆኗን በመግለጽ የቅጣት ማቅለያ እንዲደረግለት ጠይቋል። አቃቢ ሕግ በበኩሉ ተከሳሹ ይህን አሰቃቂ ወንጀል በገዛ የቤተሰብ አባላቱ ላይ የፈጸመው በበቀል ተነሳስቶና አስቦበት በመሆኑ ከባድ ቅጣት እንዲተላለፍ ጠይቋል። ፍርድ ቤቱም የግራ ቀኙን ክርክር ሰምቶ ነሐሴ 28 2016 ዓ.ም በዋለው ችሎት አህመድ ኡስማን በ25 ዓመት ጽኑ እስራት እንዲቀጣ ወስኗል። ይሁን እንጂ አቶ ጉታ በበቀል ተነሳስቶ ጭካኔ በተሞላበት መንገድ ጨቅላ ህጻናትን ጨምሮ አራት ሰዎችን በገደለው ሰው ላይ የተላለፈው ቅጣት አነስተኛ ነው ሲሉ ለቢቢሲ ተናግረዋል። እንደ አቃቤ ሕግ የተላለፈው ቅጣት በቂ ነው ብለን አናምንም። ፍርድ ቤቱ በምን ላይ ተመርኩዞ ይህን ውሳኔ እንደሰጠ ለማወቅ ግልባጭ እንዲሰጠን ጠይቀናል። በሕጉ መሰረት በቀጣይ ይግባኝ የምንጠይቅ ይሆናል ሲሉ የዞኑ አቃቤ ሕግ ቢሮ ባልደረባ ለቢቢሲ ተናግረዋል። ቀጣይ የአማራ ክልል መንግስት ከሰሞኑ የህዝብ ቁጣ በቀሰቀሰው ግድያና እገታ የጸጥታ አካላት ተሳታፊ መሆናቸውን ገለጸ። የክልሉ ሰላምና ጸጥታ ቢሮ ትናንት ነሐሴ 28 2016 ዓ.ም ማምሻውን ባወጣው መግለጫ በሁሉም የአማራ ክልል አካባቢዎች ግድያና እገታ መኖሩን አምኗል። መግለጫው የወጣው በጎንደር ከተማ የ2 ዓመት ህፃን በአጋቾች መገደሏን ተከትሎ ቁጣቸውን ለመግለጽ አደባባይ የወጡ ሰልፈኞች በመንግስት ኃይሎች መገደላቸውን ተከትሎ ነው ተብሏል። ቢሮ ለክልሉ ማህበራዊ እና ኢኮኖሚያዊ ምስቅልቅል የሰላም እጦት ዋነኛ ችግር መሆኑን በጠቆመው መግለጫው የመንግስት የጸጥታ ኃይሎች በግድያና እገታው እጃቸው እንዳለበት አምኗል።
በጎንደር ከተማ የሚፈጸሙ ግድያና እገታ ታቅደው የሚፈጸም የጠላት አጀንዳ ነው ያለው ሰላምና ጸጥታ ቢሮ ጥቂት ያላቸው የጸጥታ መዋቅር ውስጥ ያሉ ኃይሎች አባሪና ተባባሪ መሆናቸውን አስታውቋል። ቢሮው 14 የጸጥታ ኃይሎችን በግድያ እና እገታ ጠርጥሮ በቁጥጥር ስር እንዳዋለ በመግለጽ ምርመራ ከፍቻለሁ ብሏል። ጥቂት የስነ ምግባር ብልሽት ያለባቸው አካላት በዚህ ድርጊት ግድያና እገታ ተሳታፊ ናቸው በሚል ተጠርጥረው አስፈላጊው እርምጃ እየተወሰደባቸው ይገኛል ብሏል። ቢሮው ስለ ምርመራው በቁጥጥር ስር አዋልኳቸው ስላላቸው የጸጥታ ኃይሎች ደረጃም ሆነ በየትኛው የጸጥታ መዋቅር እንዳሉ ግን አልጠቀሰም። በአማራ ክልል መከላከያ ሰራዊትን ጨምሮ ሌሎች የፌዴራል የጸጥታ ኃይሎች፣ የክልሉ ፖሊስ፣ አድማ ብተናና ሚሊሻ የሚባሉ የጸጥታ አደረጃጀቶች ይገኛሉ። ሆኖም የአማራ ክልል ሰላምና ጸጥታ ቢሮ በክልሉ እየተፈጸመ ላለው ግድያና እገታ በስም ያልጠቀሰው ታጣቂ ቡድን የሀብት ማግኛ መንገድ አድርጎ በዋነኛነት እየፈጸመ ነው ሲል ገልጿል። ፕሮጀክት ሲል የጠራው ግድያና እገታ የሚፈጽመው ታጣቂ ቡድን እንደሆነ ማረጋገጫ መረጃና ማስረጃ እንዳለው የገለጸው ቢሮ እርምጃው እየወሰደ መሆኑን ገልጿል። ሰሞኑን በጎንደር ከተማ የተፈጸመውን ግድያዎችና እገታዎች ገንዘብ ከማግኘት ባሻገር ናቸው ያለው ቢሮው ታጣቂ ቡድኑ ህዝቡ መንግስት ላይ እንዲያምጽ ለማድረግ ከአገር ውስጥና ከውጭ ጠላቶች ጋር የያዘ እቅድ ነው ሲል ወንጅሏል። እውነቱ ይህ ቢሆንም ችግሩን ጠቅልሎ ለመንግስት መስጠት አህያውን ፈርቶ ዳውላውን ነው ሲል ኃላፊነቱን የእርሱ ብቻ እንዳልሆነ ጠቁሟል። እውነቱን በማድበስበስ ችግሩን ለመንግስት አካላት ጠቅልሎ በመስጠት አጥፊውን ኃላፊ ነጻ ለማድረግ መሞከር አህያውን ትቶ ዳውላውን እንዲሉ የማደናገሪያ አጀንዳ ለመስጠት የሚደረግ ጥረት በመሆኑ ሊታረም ይገባል ብሏል። ህዝቡ ድብቅ የፖለቲካ አጀንዳ አላቸው ባላቸው ኃይሎች ተጠልፎ ያልተገባ ቅስቀሳ እና የአመፅ ጥሪ፣ የተሽከርካሪ ገደብ፣ የስራ የእንቅስቃሴ ማስተጓጎል የመሰሉ እርምጃዎች ውጤት አልባና የኋላ ቀርነት ማሳያ አድርጎ ሊወስድ ይገባል ሲል አሳስቧል። የክልሉ መንግስት እወስዳለሁ ባለው እርምጃ የሚስጥር ጥቆማ መስጫና ነፃ የስልክ መስመር እንደሚዘረጋ ጠቁሞ ለዚህም ህዝቡ እንዲተባበረው ጥሪ አቅርቧል። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ የህግ ማስከበሩ በመላላቱ ሰላማዊ ዜጎች በታጣቂዎች፣ በተደራጁ ቡድኖችና በአንዳንድ የመንግስት የጸጥታ አካላት የሚደርስባቸው እንግልት ተባብሷል ብሏል። በአማራ ክልል ከሐምሌ 2015 ዓ.ም መጨረሻ ጀምሮ በመንግስትና በፋኖ ኃይሎች መካከል የትጥቅ ግጭት የተጀመረ ሲሆን ነዋሪዎች ግድያና እገታ ጨምሮ እስራት፣ እንግልት፣ አካባቢያቸውን ለቀው እንዲወጡ መገደድ፣ የእንቅስቃሴና ስራ ገደብና ሌሎች ጥሰቶች እንደሚከናወኑባቸው ይናገራሉ። ከውጭ የኦሎምፒክ ተወዳዳሪ የነበረችው ኡጋንዳዊቷ አትሌት ሬቤካ ቼፕቴጌ የቀድሞ ፍቅረኛዋ ጓደኛዋ ነዳጅ አርከፍክፎ ባደረሰባት የቃጠሎ አደጋ ምክንያት መሞቷን ኡጋንዳ ባለስልጣናት አስታወቁ። በቅርቡ በተካሄደው የፓሪስ ኦሎምፒክ የተሳተፈችው የ33 ዓመቷ ኡጋንዳዊት የማራቶን አትሌት ባለፈው እሁድ በደረሰባት ጥቃት ምክንያት ከፍተኛ ቃጠሎ እንደደረሰባት ዶክተሯ ተናግረዋል። ሬቤካ ልምምድ እና ኑሮዋ ሰሜን ምዕራብ ኬንያ ሲሆን ከቤተ እምነት ተመልሳ ቤቷ ሳለች ጥቃት እንደደረሰባት የአካባቢው ባለስልጣናት ገልጸዋል። አንድ የአካባቢው ባለስልጣን አትሌቷና የቀድሞ ፍቅረኛዋ በመሬት ጉዳይ አለመስማማት ውስጥ እንደነበሩ መናገራቸውን ተዘግቧል። ፖሊስ ምርመራ እያደረገ እንደሆነ አሳውቋል። በኬንያ በሴት አትሌቶች ላይ እየደረሰ ያለው ጥቃት አሳሳቢ የሆነ ሲሆን ብዙዎቹ ጥቃቶች እስከ ሞት ድረስ እየደረሱ ነው። አትሌታችን ሬቤካ ቼፕቴጌ በደረሰባት የቤት ውስጥ ጥቃት ምክንያት ሕይወቷን ማለፉን ስናሳውቅ በታላቅ ሐዘን ነው። ፌዴሬሽናችን የሆነውን ነገር ያወግዛል፣ ፍትህ እንዲሰፍን ይጠይቃል። ነፍሷ በገነት ትረፍ ይላል የኡጋንዳ አትሌቲክስ ፌዴሬሽን በኤክስ ገጹ የለጠፈው መልእክት። ምንም እንኳን ቤተሰቧ እስካሁን ስለ ሞቷ ምንም ነገር ባይሉም በኤልዶሬት ከተማ የሞይ መማሪያ እና ሪፈራል ሆስፒታል ኃላፊ የሆኑት ዶክተር ኦሎዌ ሜናሽ አትሌቷ በደረሰባት ጥቃት ምክንያት መሞቷን ለሀገር ውስጥ መገናኛ ብዙሃን ተናግረዋል። የሬቤካ የቀድሞ ፍቅረኛ የተባለው ግለሰብ በደረሰበት አነስተኛ አደጋ ተመሳሳይ ሆስፒታል እንደገባ ተናግሯል። ግለሰቡ አሁንም ከፍተኛ ክትትል የሚደረግበት ክፍል ውስጥ ቢሆንም እያገገመ እንደሆነ ዶክተሩ ገልጿል። ሁለቱ ሰዎች ከቤታቸው ውጭ ሲጨቃጨቁ ነበር። በዚህ ወቅት ግለሰቡ ፈሳሽ ነገር አንስቶ ካርከፈከፈባት በኋላ በእሳት አያይዟታል ሲሉ የአካባቢው ፖሊስ አለቃ ጄሬማያን ኦሎኮሲዮም መናገራቸውን የሀገር ውስጥ መገናኛ ብዙሃን ዘግበዋል። ኬንያ እና ኡጋንዳ ከሚጋሩት ድንበር አካባቢ የመጣችው ሬቤካ ትራንስ ንዞያ በተባለ አካባቢ መሬት ገዝታ ቤት በመስራት በአካባቢው ካለ የአትሌቲክስ ማሰልጠኛ ቀረብ ባለ ስፍራ ነበር የምትኖረው። ይህ ጭካኔ የተሞላበት ድርጊት ነው። በዚህ ምክንያት አንድ ታላቅ አትሌት አጥተናል። በስራዋ ስናስታውሳት እንኖራለን ሲሉ የኡጋንዳ ኦሎምፒክ ኮሚቴ ፕሬዝዳንት ዶናልድ ሩካሬ ጽፈዋል። ቼፕቴጌ በቅርቡ በፓሪስ ኦሎምፒክ በተደረገ የማራቶን ውድድር 44ኛ ሆና ማጠናቀቋ የሚታወስ ነው። በአውሮፓውያኑ 2022 ታይላንድ በተካሄደው የዓለም የተራራና የኮረብታ ሻምፒዮና አንደኛ በመውጣት የወርቅ ሜዳሊያ ማሸነፏ የሚታወስ ነው። ከ2 ዓመት በፊት አግነስ ቲሮፕና ዳማራዊት ሙቱዋ የተባሉ ሁለት የምስራቅ አፍሪካ አትሌቶች የተገደሉ ሲሆን በሁለቱም ግድያዎች የፍቅር ጓደኞቻቸው ቀንደኛ ተጠርጣሪዎች ናቸው። የቲሮፕ ባል በአሁኑ ወቅት በግድያ ወንጀል ተጠርጥሮ በቁጥጥር ስር ሲገኝ የሙቱዋ ፍቅረኛ ደግሞ አሁንም አድራሻው አይታወቅም። በመጨረሻ በአሜሪካ አትላንታ ጆርጂያ በሚገኝ አንድ ሁለተኛ ደረጃ ትምህርት ቤት የተማሪዎች ላይ በተፈጠረ ተኩስ አራት ተማሪዎች መሞታቸውንና ዘጠኝ መቁሰላቸውን ተከትሎ የ14 ዓመት ታዳጊ በቁጥጥር ስር ዋለ። የጆርጂያ ወንጀል ምርመራ ቢሮ ሁለት ተማሪዎችና ሁለት መምህራን መሞታቸውን ያረጋገጠ ሲሆን በቁጥጥር ስር የዋለው የ14 ዓመት ታዳጊ በነፍስ ማጥፋት ወንጀል ይጠየቃል ብሏል። በትምህርት ቤቱ ተማሪ የሆነው ኮልት ግሬይ በሁለት የፖሊስ አባላት በትምህርት ቤት ውስጥ ያለምንም ችግር በቁጥጥር ስር የዋለ መሆኑንም ጨምሮ አስታውቋል። የአካባቢ ፖሊስ አዛዥ የሆኑት ጁድ ስሚዝ ጥቃቱ ግልጽ ጭካኔ የተሞላበት ሲሉ ኮንነውታል። ፖሊስ ጥቃት መድረሱን በተነገረው በደቂቃዎች ውስጥ 1900 ያህል ተማሪዎች ይገኙበታል ወደ ተባለው ትምህርት ቤት መድረሱ ተገልጿል። ፖሊስ ጉዳዩን አስመልክቶ በሰጠው መግለጫ ላይ የሕግ አስከባሪ አካላት በስፍራው በደቂቃዎች ውስጥ ደርሰዋል። በትምህርት ቤቱ ተመድበው የነበሩት ሁለት መኮንኖች ጥቃት አድራሹን ወዲያውኑ ተጋፍጠውታል ብሏል። አክሎም ጥቃት አድራሹ ያለምንም ማንገራገር ወዲያውኑ ነው እጁን የሰጠው። መኮንኖቹ ወደ ማረፊያ ቤት ወስደውታል ሲሉ የነበረውን ሁኔታ አስረድተዋል። ምንም እንኳን ጥቃት አድራሹ የ14 ዓመት ታዳጊ ቢሆንም ከወንጀሉ ጋር በተያያዘ እንደ አዋቂ እንደሚታይና በማረሚያ ቤትም አያያዙ እንዲሁ እንደሚሆን ፖሊስ አስታውቋል። ባለስልጣናት ለጥቃቱ መነሻ የሆነው ምክንያት ገና አለመለየታቸውን ገልጸው የሕግ አስከባሪ አካላት በዚህ ሰዓት ኢላማ የሆነ ሌላ አካል ስለመኖሩ ምንም አይነት መረጃ እንደሌላቸው አስታውቀዋል። ኤፍቢአይ በበኩሉ በግድያ ወንጀል ተጠርጥሮ በቁጥጥር ስር የዋለውን ይህ ታዳጊ ባለፈው ዓመት በኦንላይን ማንነቱን ሰውሮ ዛቻ በማድረስ ተጠርጥሮ ፖሊስ እንዳናገረው ገልጿል። በወቅቱ ታዳጊው ኮልት ግሬ በድረገጽ ላይ የጠመንጃ ምስል ለጥፌ በትምህርት ቤቶች ላይ ጥቃት ለማድረስ አላስፈራራሁም ሲል አስተባብሎ ነበር። ፖሊስ ጥቃት አድራሹ ምን አይነት መሳሪያ እንደተጠቀመ እንዲሁም ምን ያህል ጥይት እንደተኮሰ ያለው ነገር የለም። ስሚዝ ተጠርጣሪው በማረፊያ ቤት እንዲቆይ ከተደረገ በኋላ መርማሪዎች ቃሉን መቀበላቸውን አክለው ገልጸዋል። ምን እንደተከሰተና ለምን እንደተከሰተ ለማወቅ በርካታ ቀናት ይወስድብናል ሲሉ ምርመራውን ረዘም ያለ ጊዜ እንደሚወስድ ተናግረዋል። ጥቃት የተከፈተበት ሁለተኛ ደረጃ ትምህርት ቤት በርካታ የጸጥታ አካላት በፍጥነት የደረሱ ሲሆን ረዘም ላለ ሰዓት ወደ ትምህርት ቤት መግባትም ሆነ መውጣት በመከልከሉ ተማሪዎች ወደ ቤተሰቦቻቸው ከመሄዳቸው በፊት በግቢው ውስጥ በሚገኝ የስፖርት ማዘውተሪያ ሜዳ ላይ እንዲቆዩ መደረጉን ተገልጿል። ሲኤንኤን ጥቃት አድራሹ ጋር በአንድ ክፍል ተማሪ የሆነችው ሌይላ ሳያርዝን ጠቅሶ እንደዘገበ ከሆነ ተማሪው ከሚማርበት ክፍል ወጥቶ ነው ጥቃት ያደረሰው። ተማሪው ወደሚማርበት ክፍል ሲመጣ በሩ ተዘግቶ የነበረ በመሆኑ በኃይል ሲደበድብ መሳሪያ መያዙን ያየ ሌላ ተማሪ እንዳይገባ መታገሉን ተናግራለች። ጥቃት አድራሹ ወደ መማሪያ ክፍል መግባት መከልከሉን ተከትሎ ቀጥሎ ወደሚገኘው ክፍል ሄዶ መተኮስ መጀመሩን አክላ ገልጻለች። አሌክሳንድራ ሮሜሪዮ የተባለች ሌላ ተማሪ በበኩሏ አንድ ሰው መጥቶ ድንገት በሩን በርግዶ ገብቶ ተማሪዎች ላይ መጮህ ሲጀምር መመልከቷን ተናግራለች። ከፍርሃቴና ከመደንገጤ የተነሳ እጆቼ ሲንቀጠቀጡ አስታውሳለሁ ያለችው አሌክሳንድራ ሁሉም እያለቀሰ ነበር። ሁሉም እህት ወንድሙን ለመፈለግ ይራወጥ ነበር። ጩኸቱ፣ የፈሰሰው ደም እስካሁን ድረስ አእምሮዬ ውስጥ ጥርት ብሎ ይሰማኛል ብላለች። ማርከስ ኮልማን የተባለ ሌላ የ14 ዓመት ተማሪ በበኩሉ ጥቃት አድራሹ መተኮስ ከመጀመሩ በፊት ትልቅ ሽጉጥ ይዞ መመልከቱን ገልጿል። ተነስቼ መሮጥ ጀመርኩ። መተኮስ ጀመረ። ቢያንስ 10 ጊዜ ተኩሷል። 10 ጊዜ ያህል ተኩሷል ሲል የቢቢሲ አጋር ለሆነው ሲቢኤን ገልጿል። ቀጥሎ የሆነውንም ሲናገር መምህሬ የክፍሉን በር በመቀመጫ ወንበሮች መዝጋት ጀመረ። ከጥቂት ደቂቃ በኋላ አንድ የክፍል ጓደኛዬ ወለሉ ላይ ወድቆ ክፉኛ ደም ሲፈሰው አይቻለሁ ብሏል። ሌላ ተማሪ ደግሞ እግሯን የተመታ ሲሆን ሌላ ጓደኛ ደግሞ ሆዱ ላይ ተመቶ መቁሰሉን ተናግሯል። የጆርጂያ አገረ ገዢ የሆኑት ብራያን ኬምፕ የኤክስ ገጻቸው ላይ በመማሪያ ክፍሎች ውስጥ የሚገኙ ተማሪዎች ክፉ ክፉ እንዳይነካቸው እጸልያለሁ ካሉ በኋላ ግዛቲቱ ያላትን አቅም ሁሉ እንደሚያሰማሩ የሚገልጽ መልእክታቸውን ጥቃቱ እንደተሰማ አጋርተው ነበር። በምረጡኝ ዘመቻ ቅስቀሳ ላይ የሆኑት ምክትል ፕሬዝዳንት ካማላ ሃሪስ ጥቃቱን ርኅራሄ ያልታየበት አሳዛኝ ክስተት ሲሉ ገልጸውታል። በአገራችን በየዕለቱ ወላጆች ልጆቻቸውን ትምህርት ቤት ሲልኩ በሕይወት መልሰው ያገኟቸው መሆን አለመሆኑን ሲያስጨንቃቸው ማየት በጣም ያበሳጫል። እንደዚህ መሆን አልነበረበትም ብለዋል። የሪፐብሊካን እጩ ተወዳዳሪ ዶናልድ ትራምፕ በበኩላቸው ትሩዝ በተሰኘው ማህበራዊ ሚዲያ ገጻቸው ላይ እነዚህ ብርቅዬ ልጆች ከእድሜያቸው በፊት በታመመ ጭራቅ ሕይወታቸው ተቀጥፏል ብለዋል። የፌዴራል ወንጀል መርማሪዎች ከአካባቢው የፖሊስ ኃይል ጋር በመሆን ምርመራ እያደረጉ መሆኑን ጠቅላይ አቃቤ ሕግ ሜሪክ ጋርላንድ ገልጸዋል።
ክቡራት አድማጭ ተመልካቾቻችን፣ ለሰዓቱ የያዝናቸው መረጃዎች እነዚህ ነበሩ። በአዳዲስ መረጃዎች እስከምንገናኝ ድረስ subscribe በማድረግ የኢቲ ኒውስ ሚዲያን ይቀላቀሉ።